በድጋሚ አመሰግናለሁ ሚሊዮንና ትዕግስት። ውድ ተመልካቾቻችን፣ ቀደም ሲል ዋና ዋና ስፖርታዊ ጉዳዮችን ወደ እናንተ አደርሰን ነበር። አሁን ደግሞ በዝርዝር የምንመለከታቸውን ጉዳዮች ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። በቅድሚያ የሀገር ውስጥ መረጃ፣ የኢትዮጵያ ፕሪምየር ሊግ ውድድርና ስነ ስርዓት ኮሚቴ የገንዘብና የጨዋታ ቅጣት ማስተላለፉን አስታወቀ። ዘገባው የመላክ ወልደሰንበት ነው፣ እንደሚከተለው ይቀርባል።
የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር የውድድር ስነ ስርዓቱ ኮሚቴ ዛሬ ይፋ ባደረገው የስምንተኛ ሳምንት ሳምንታዊ የውድድር ኮሚቴ ላይ በተለያዩ ክለብ ጨዋታዎችና አመራሮች እንዲሁም ቡድን ላይ የጨዋታና ገንዘብ ቅጣት ማስተላለፉን አስታውቋል። የሊግ ካምፓኒ ውድድር ስነ ስርዓት ኮሚቴ ዛሬ ማለዳ ላይ በስምንተኛው ሳምንት የተደረጉ ስምንት ጨዋታዎች ዙሪያ ከጨዋታ አመራሮች የቀረበለትን ሪፖርት ከመረመረ በኋላ የተመዘገቡትን ውጤቶችም አጽድቋል። የጨዋታና ገንዘብ ቅጣት በተለያዩ ተጫዋቾች፣ አመራርና ቡድኖች ላይ እንዲሁም ጥሏል። በስምንተኛው ሳምንት በተደረጉ ጨዋታዎች የቅጣት በትር ያረፈበት ብቸኛው ክለብም ኢትዮጵያ መድን ሆኗል። የኢትዮጵያ መድን በአዳማ ከተማ ጋር በነበረው ጨዋታ ተጫዋቾቹ አምስት ቢጫ ካርድ በመመልከታቸው የ5,000 ብር የቡድን ገንዘብ ቅጣት ተጥሎበታል። የሊግ ካምፓኒው የውድድር ስነ ስርዓት ኮሚቴ አምስት ግለሰቦች ላይ እንዲሁም የጨዋታና ገንዘብ ቅጣትን ጥሏል። ቅጣቱ ከተላለፈባቸው ተጫዋቾች መካከል ታዲያ ሁለቱ የመድን ተጫዋቾች ናቸው። የመሀል ተከላካዩ ሚሊዮን ሰለሞን ከአዳማ ከተማ ጋር በነበረው ጨዋታ ሁለት ቢጫ ተመልክቶ ከሜዳ በመወገዱ የአንድ ጨዋታ ቅጣት ሲጣልበት፣ አማካይ ዋንጫ ቱት እንዲሁ በዚህ ጨዋታ ላይ ተጫዋች ተማቶ በቀይ ካርድ ከሜዳ መወገዱን በጨዋታ አመራሮች ሪፖርት በመረጋገጡ የአራት ጨዋታና የ3,000 ብር የገንዘብ ቅጣትም እንዲተላለፍበት ተደርጓል። በተመሳሳይ የአዳማ ከተማው ተከላካይ ፍቅሩ አለማየሁ የተቃራኒ ቡድን ተጫዋች ተማቶ በቀይ ካርድ በመውጣቱ እሱም የአራት ጨዋታና የ3,000 ብር የገንዘብ ቅጣት ተጥሎበታል። ሌላኛው በስምንተኛው ሳምንት ጨዋታ ቅጣት የጣለበት ተጫዋች የኢትዮ ኤሌክትሪክ አጥቂ ናትናኤል ገብረ ጊዮርጊስ ነው። ናትናኤል ጨዋታው ከተጠናቀቀ በኋላ በመልበሻ ክፍል አካባቢ የጨዋታ አመራሮችን ተሳድበሃል በሚል ሶስት ጨዋታና 3,000 ብር እንዲቀጣ መደረጉም ታውቋል። የውድድርና ስነ ስርዓት ኮሚቴ ዛሬ ይፋ ባደረገው መሰረትም በሁለት ጥፋቶች ሁለት ቅጣቶችን በፋሲል ከተማው የሕክምና ባለሙያ አለሙ አዛነው ላይም ጥሏል። የሕክምና ባለሙያው አለሙ አዛነው በጨዋታው የዕለቱን ዳኛ ተሳድበሃል በሚል በቀይ ካርድ ከሜዳ የተወገደ ሲሆን፣ ከጨዋታው በኋላ ደግሞ በተመሳሳይ የጨዋታ አመራሮችን ተሳድበሃል በሚል ሌላ የክስ ሪፖርትም ቀርቦበታል። በመሆኑም ሜዳ ላይ በፈጸመው ጥፋት ሶስት ጨዋታና 10,000 ብር፣ ከሜዳ ውጭ በፈጸመው ሶስት ጨዋታና 3,000 ብር፣ በአጠቃላይ የስድስት ጨዋታና 13,000 ብር የገንዘብ ቅጣትም መጣሉን ኮሚቴው በመግለጫው ላይ አስታውቋል። ኮሚቴው በመጨረሻም ኢትዮ ኤሌክትሪክ የቡድን መሪ አቶ ተስፉ ጸጋይና የስሁል ሽሬው ረዳት አሰልጣኝ በረከት ገብረ መድህን ደግሞ በአካል ተገኝተው ቃላቸውን እንዲሰጡ ጥሪ አድርጓል።
በኢትዮጵያ ከፍተኛ ሊግ ተጠባቂ ጨዋታ ሸገር ከተማ በድል ግስጋሴው መቀጠል የቻለበትን ድል ማስመዝገብ ሲችል፣ ነገሌ አርሲና ደሴ ከተማ ያደረጉት ተጠባቂ መርሃ ግብር በአቻ ውጤት ተጠናቋል። ዘገባው የመላክ ወልደሰንበት ነው፣ እንደሚከተለው ይቀርባል።
በኢትዮጵያ ከፍተኛ ሊግ መሪ ቡድኖች መካከል ዛሬ በተደረገ የስድስተኛ ሳምንት ተጠባቂ ጨዋታ ሸገር ከተማ በድል ጎዳናው መቀጠል የቻለበትን ውጤት ሲያስመዘግብ፣ የደሴ ከተማና ነገሌ አርሲ ጨዋታ በአቻ ውጤት ተጠናቋል። ዛሬ ቀን 7 ሰዓት ላይ በአዲስ አበባ አበበ ቢቂላ ስታዲየም የሸገር ሲቲና የአዲስ አበባ ከተማ፣ በሐዋሳ አርቲፊሻል ሜዳ የደሴ ከተማና ነገሌ አርሲ ጨዋታም ተደርጓል። በጨዋታው ሸገር ሲቲ አዲስ አበባ ከተማን 3-2 በሆነ ውጤት ሲያሸንፍ፣ የደሴ ከተማና ነገሌ አርሲ ጨዋታ ያለምንም ጎል 0-0 ተጠናቋል። ዛሬ በሁለቱ ምድቦች የተገናኙት አራቱ ቡድኖች በደረጃው አናት ላይ የሚገኙና ወደ ፕሪምየር ሊግ ለማለፍ የሚፋለሙ ቡድኖች ነበሩ። በመሆኑም ዛሬ ያደረጉት ጨዋታ በብዙዎች ዘንድ ተጠብቆ ነበር። ይሁንና ግን ተጠባቂው ጨዋታ የድል ጉዞውን በማስቀጠል ልዩነቱን ማስፋት የቻለው ሸገር ከተማ ብቻ ነው። እናም ውጤቱን ተከትሎ ሸገር ከተማ ነጥቡን ወደ 16 ከፍ በማድረግ መሪነቱን አጠናክሮ መቀጠል የቻለ ሲሆን፣ ከአዲስ አበባ ከተማ ጋር የነበረውን የነጥብ ልዩነት ወደ 7 ከፍ ማድረግም ችሏል። በምድብ ላይ የተደረገው የደሴ ከተማና የነገሌ አርሲ ጨዋታ ያለምንም ጎል በመጠናቀቁ ደግሞ በሁለቱ ቡድኖች መካከል ያለው የሁለት ነጥብ ልዩነት አሁንም ቀጥሏል። ነገሌ አርሲ ምድቡን በ16 ነጥብ ሲመራ፣ ደሴ ከተማ በ14 ነጥብ ይከተላል።
ኢትዮ ኤሌክትሪኮች በመቻሉ ጨዋታ ቅሬታና ተቃውሟቸውን እየገለጹ ነው። ዘገባው የመላኩ ወልደሰንበት ነው፣ እንደሚከተለው ይቀርባል።
ኢትዮ ኤሌክትሪኮች ሰኞ ምሽት ከመቻል ጋር በተደረገው ጨዋታ ያለአግባብ ነጥብ እንድንጥልናም ተጫዋቾችን እንድንቀጣ ተደርጓል ሲሉ የቡድኑ አባላት ለብስራት ቴሌቪዥን ገልጸዋል። ሰኞ ምሽት ኢትዮ ኤሌክትሪክና መቻል የፕሪሚየር ሊጉ መሪ ለመሆን የሊጉን ስምንተኛ ሳምንት ወሳኝ ጨዋታ አድርገው ነበር። በጨዋታውም ኢትዮ ኤሌክትሪኮች በ57ኛው ደቂቃ የናትናኤል ወልደ ጊዮርጊስ ጎል መምራት ችለው ነበር። ሆኖም 92ኛው ደቂቃ ላይ የሁለቱ ዳኛ ለመቻል በሰጡት ፍጹም ቅጣት ምት ጨዋታው 1-1 በሆነ አቻ ውጤት ተጠናቋል። በዚህ ሳቢያም ኢትዮ ኤሌክትሪኮች መሪ የምንሆንበት እድል አላግባብ ተነጥቀናል በማለትም የተሰጠብን ፍጹም ቅጣት ምት አግባብና ልክ አይደለም ብለዋል። ኢትዮ ኤሌክትሪኮች ጉዳዩን ሲያስረዱም እኛ ላይ በንክኪ ምክንያት ፍጹም ቅጣት ምት ተሰጥቷል ብለን እንውሰድ ቢባል እንኳን ከዚህ ፍጹም ቅጣት ምት በኋላ በእኛ ላይ ተመሳሳይ ጥፋት አስቻለው ታመነ በአቤል ላይ ፈጽሟል። ስለዚህ እኛም ፍጹም ቅጣት ምት ሊሰጥ ይገባ ነበር፣ ተከልክለናል በማለት በዕለቱ ጨዋታ በዕለቱ ዳኛ ስህተት የላብና ድካማችንን ውጤት ተገቢና ፍትሐዊ ባልሆነ መልኩ ተነጥቀናል ሲሉ በጉዳዩ ዙሪያ ያነጋገርናቸው ለቅጣት እንዳረጋለን በሚል ስማቸው እንዳይጠቀስ የፈለጉ የቡድኑ አባላት ለብስራት ቴሌቪዥን ዝግጅት ክፍል ገልጸዋል። በመቻሉ ጨዋታ ታዲያ የቡድኑ አባላት ቅሬታ ይህ ብቻ አይደለም። የውድድር አዘጋጁ በተጫዋች ናትናኤል ገብረ ጊዮርጊስ ላይ ያሳለፈው የሶስት ጨዋታ ቅጣት ውሳኔም እንዲሁ ግልጽና ትክክል አይደለም ብለዋል። ቅጣቱንም ተቃውመዋል። ናትናኤል በመልበሻ ክፍል አካባቢ ከመቻል ተጫዋቾች ጋር እንጂ ከየትኛውም የውድድር አመራር ጋር አልተገናኘም፣ ቃላትም አልተለዋወጥም የሚሉት የቡድኑ አባላት በምን ምክንያት ሊቀጣ እንደቻለ አልገባንም፣ ይህ ቡድናችንን ለማዳከም የሚደረግ ጥረት ነው ሲሉም ገልጸዋል። ከቅጣቱ በፊትም ሊቀጣ እንደሚችል መረጃው እንደደረሳቸው የነገሩንም ሰዎች አሉ። የኢትዮ ኤሌክትሪክ ተጫዋቾች በሰኞ ምሽቱ የአቻ ውጤት ክፉኛ ማዘናቸውንናም ከጨዋታው በኋላ በመልበሻ ቤት ሁሉም አይዞ ባይ ጠፍቶ ሲላቀሱ እንደነበርም ያገኘነው መረጃ ያመላክታል። በጉዳዩ ዙሪያ ያነጋገርናቸው የቡድኑ አባላት በመጨረሻም እኛ የምንፈልገው ፍትህ ነው በማለት አወዳዳሪው አካል በቀጣይ ጨዋታዎች ተገቢውን ክትትል፣ ቁጥጥርና ማጣራት ያድርግ ሲሉ ባለፈው ብቻም ሳይሆን በቀጣይ ጨዋታዎች ላይም ስጋት እንዳላቸው ተናግረዋል። የክለቡ አመራሮችም ለጉዳዩ ትኩረት እንዲሰጡና በቅርብ እንዲከታተሉም ጠይቀዋል።